Subscribe የምትለዋን button ትጫናላችሁ። ከዛ በኋላ ደወሏ ትመጣለች። ደወሏ ስትመጣ እቺ ደወልን ከኔ የሚመጣውን ወይም ደግሞ ከ channel ኡ upload የሚደረጉትን ቪዲዮችን ማሳወቂያ ለማግኘት ወይም notification ለማግኘት እቺን ደወል ይጫናል።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። ቴሌግራም group address ኣችን ከስር እናስቀምጣለን። Join ለሰዎች ሰዎችንም invite ብታደርጉ ወደዛ group መልካም ነው፣ ተማሪዎችን ይጠቅማል ብለን ስለምናስብ ማለት ነው። Subscribe በማድረግ፣ share በማድረግ፣ material share በማድረግ አትርሱን እንላለን። የዛሬው ጉዳያችን conditional statement ኦችን ነው የምናየው። እነዚህ if፣ if else ምናምን የሚሉትን ሀሳቦች ነው የምናየው። If ስንል ምንድነው? አንድን ነገር condition ለመወሰን በህይወታችንም ቢሆን ይቅርታ if የሚባል ነገር እንጠቀማለን። ለምሳሌ class ካለ እሄዳለሁ። Class ካለ if there is class ማለት ነው። ስለዚህ if እያልኩ ነው ማለት ነው። ካለ ስል conditional ነው። Action ኔ based on the condition ነው ማለት ነው። ስለዚህ conditional እያደረግነው ነው ማለት ነው። JavaScript ላይ conditional statement ኦች አሉ እንላለን። Conditional statements are used to perform different actions based on the different conditions. Based on the conditions የምንሰራውን ስራ መስራት ማለት ነው። ስለዚህ እነዚህን condition ኦች ለምሳሌ if statement አለ። የመጀመሪያው if condition ይቀመጣል። ለምሳሌ 3 ከ4 የሚበልጥ ከሆነ የሆነ ነገር ስራልኝ። በቃ ይሄ ወይ ነው ወይም አይደለም ነው። If condition ነው። Else የሚል part የለውም። ለምሳሌ አሁን እዚህ ጋር hour less than 18 get date get hour ምናምን አገኝና hour less than 18 ብለን true ከሆነ greeting good day እንላለን። ካልሆነ የለውም፣ ምንም else part የለውም። ምንም else part የለውም። Else እንዲገባው ሌላ ራሱን የቻለ part ስላለው ማለት ነው። ስለዚህ ይህችን በተመለከተ አንድ ፕሮግራም አለች፣ እሷን run እናድርግ። JavaScript new date ID demo 1 demo 2 ይላል። I think demo 1 ብቻ ነው የሚያስፈልገን፣ demo 2 አያስፈልገንም። ስለዚህ እቺን new date ብለን date ን ወሰድን። Simply variable ላይ ነበር ማኖር እየፈለግን ከዚህ በፊት እያደረግን የነበረው var ብለን x፣ var ብለን d፣ d1 ምናምን እንል ነበረ፣ ወይም d ብለን assignment operator ብለን እየተጠቀምን ነበር። አሁን ግን ቀጥታ ራሱ function ኑን ነው የተጠቀምነው። Get hours የሚለውን function ተጠቅመናል። ስለዚህ hour ኡን አገኘን። Hour ኡ less than 18 ከሆነ፣ hour ኡ less than 18 ከሆነ፣ less than 18 ነው ወይ? አዎ ነው። ምክንያቱም አሁን 5 ሰዓት ከ42 ስለሚል 5 ሰዓት ማለት 12 ላይ ስደምሩት ወደ 17 ከ42 ነው የሚሆነው። True ነው። True ስለሆነ good day ይላል ማለት ነው። Good day፣ day ስለሆነ good day የሚል መልእክት ያስተላልፍልናል ማለት ነው። እዚሁ bracket ውስጥ ነው እንዳያችሁት። ይሄ JavaScript ነው። በዚህ መሰረት ነው የሚሰራው። እስኪ run እናደርገው። ስለዚህ good day ይለናል። ካልሆነ ይለናል ወይ ነው ዋናው ጉዳይ። ካልሆነ less than እንበለው እስኪ፣ እቺ less than እንበለው ይለናል። አሁን save እናድርገው፣ run እናድርገው። ምን ይለናል? Good day የሚል የለም፣ ምንም የለም። ለምን? Else part ስላላስቀመጥንለት ማለት ነው። Else part ስላላስቀመጥንለት፣ else part ማለት ካልሆነ ብለን ስላልነገርነው ምንም ነገር አይሰጠንም ማለት ነው። ስለዚህ else part እንዴት ነው? Else part ምን ማለት ነው? ለምሳሌ ጠዋት ተነስተህ የሰው ልጅ ስለሆንክ if ትልና ካልሆነ የሚለው ውስጣችን አለ። Class ካለ እሄዳለሁ፣ ካልሆነ አልሄድም የሚለው default ነው እናስበዋለን። ግን we are talking, we are speaking with, we are chatting with, we are communicating with a computer, a machine፣ ከማሽን ጋር ነው የምናወራው። ስለዚህ እያንዳንዷን explicitly instructions መስጠት ይኖርብናል። ከተነሳ ሂድ፣ ካልተነሳ አትሂድ የሚል ወይም ቀን ከሆነ ከ18 በታች ከሆነ good day በል፣ ካልሆነ good night በል፣ whatever ሌላ message ኦችን ማስቀመጥ እንችላለን። ያን የምናስቀምጠው ካልሆነ የሚለው ካልሆነ ምን ማለት ነው? Else ማለት ነው። ስለዚህ እሷን part ማካተት ይኖርብናል። እስኪ እሷን part የሚያካትት አንድ ፕሮግራም እዚህ ላይ እናያለን። ስለዚህ ቀድመን እቺ text part ኧን እኒ the else statement ይላል። Use the else statement to specify a block of code to be executed if the condition is false። እቺ false ስትሆን፣ true ቢሆን ይሄ ነበረ። False ሲሆን የሚሰራ ስራ እናስቀምጣለን else ብለን ማለት ነው። ለምሳሌ እዚህ ጋር if condition ኑ true ከሆነ ይሄ ይሰራል። Else ማለት false ከሆነ ይሄኛው ማለት ነው። False ከሆነ ይሄኛው ይሰራል። ለምሳሌ እዚህ ጋር እንሂድ። Hours less than 18 ከሆነ good day እንላለን። Else ካልሆነስ good evening እንላለን ማለት ነው። Good evening, good day. The result of the will be good day. Else if እቺ ሌላ ነች። ስለዚህ ይሄኛውን እኔ else የሚለውን part እንየው። እዚህ ጋር ምን ይላል? Date ን hours ን ይወስድና less than 18 ከሆነ good day ይላል። Else ማለት false ከሆነ፣ ከ18 የማያንስ ከሆነ፣ አሁን 18 23 ምናምን ይልና ዜሮ እያለ ይጀምራል እንደገና በአዲስ። ስለዚህ ያን ካልሆነ good evening በለው፣ ማያንስ ከሆነ፣ ከ18 በላይ ካልሆነ፣ ከ18 በላይ ካልሆነ፣ ይሄኛው true ካልሆነ ይሄንን display አድርግልኝ ነው የሚለው። የሁለቱንም እናያለን ማለት ነው። እስኪ ይህችን ነገር run እናድርጋት። እዚህ ላይ greetings ነው demo one ላይ። Demo one ማለት ይሄኛው paragraph ነው። ይሄኛው paragraph አያስፈልገንም። አንድ paragraph ነው የሚያስፈልገን። Demo one በነገራችን ላይ ID ነው፣ እንደፈለግን መጻፍ እንችላለን። አበበ ABC ምናምን ልንለው እንችላለን ማለት ነው። ስለዚህ ይህችን run እናድርጋት። Run ስናደርግ የሚወጣልን ምንድነው? Good day የሚል ነው። እስኪ አውቀን እናንሻፈው፣ ምን ችግር አለው? እቺን greater than እናርጋት። Greater than አርገን run እናርገው። Greater than ሲሆን false ይሆናል። False ሲሆን የትኛው ነው display የሚሆነው? Good evening የሚለው greetings የሚለው ላይ assign ይደረጋል ወይም ይቀመጣል። ከዛ greetings demo ላይ ወይም paragraph ላይ display ይሆናል ማለት ነው። እስኪ run እናድርገው። አሁን good evening የሚለው display ይሆናል። ይሄ በ else የሚመጣ ነው ማለት ነው። ሶስተኛው condition if else if else፣ እዚህ ጋር ያየነው else statement ብቻ ካልሆነ እንዲህ ይሁን። ይሄኛው ደግሞ ካልሆነና እንዲህ ከሆነ፣ ለምሳሌ grade mark ኡ ከ90 በላይ ከሆነ A አድርገው፣ ከ80 በላይ አለዚያ ደግሞ ከ80 በላይ ከሆነ፣ አለዚያ mark ኡ ከ80 በላይ ከሆነ እንዲህ B አድርገው፣ አለዚያ mark ኡ ከ70 በላይ ከሆነ C አድርገው፣ አለዚያ mark ኡ እንዲህ እያልን፣ አለዚያ እያልን if አለዚያ if አለዚያ if እያልን ማስቀመጥ እንችላለን። ብዙ condition በአንድ ጊዜ ማስቀመጥ እንችላለን። Condition one true ከሆነ ይሄ ይሰራል። ካልሆነና ይሄኛው condition true ከሆነ፣ ይሄ condition false ሆኖ ነገር ግን ይሄኛው condition true ከሆነ ይሄኛው ይሰራል። ይሄም condition false ሆነ፣ ይሄም condition false ሆነ ይሄኛው ይሰራል። ሌላው ይቀርና 10 20 condition ሊኖር ይችላል። ምንም ችግር የለውም። ለምሳሌ time less than 10 ይላል እዚች ጋር። Time less than 10 true ከሆነ ምን ይሆናል? Good morning የሚል። አይ አይደለም ካልን if time less than 20 ከሆነ ይሄ false ነው እና ይሄ ግን true ከሆነ good day ይላል። ይሄ false ሆኖ ይሄም false ሆኖ ይሄኛውም false ከሆነ good evening የሚለው message greetings ላይ display ይሆናል ማለት ነው። ስለዚህ እስኪ ይችን የምታሳይ ደግሞ if else if else እያልን if new date get hours ወሰድን። ከ10 በላይ በታች ከሆነ good morning፣ ከ10 በታች ማለት ጠዋት 4 ሰዓት ነው። ከ20 በታች ከሆነ ደግሞ good day እንለዋለን። 20 አልሞላም። 20 አልሞላም ማለት 2 ሰዓት አልሞላም ነው። ምሽት 2 ሰዓት ማለት ነው። ለምሳሌ good evening የምንለው ደግሞ ለሌሎቹ good evening እንላለን፣ ለሌሎቹ ለተቀሩት። ስለዚህ እቺ እዚህ ላይ እናኖራለን። እስኪ run እናድርገው። Good day ይላል። ለምንድን ነው good day የሆነው? ከ20 less than 10 አይደለም፣ less than 10 አይደለም፣ less than 20 ነው ወይ? አዎ ነው። ስለዚህ good day ይላል፣ good morning አይልም። ስለዚህ እቺኛዋ ለምሳሌ አሁን እንዴት እናድርጋት ለመቀያየር ምናምን ከፈለግን ይህንን 20 ልበለው። 20 ብዬ good morning ማስባል እችላለሁ ማለት ነው። ይሄን 10 አደረኩት። ይሄን save ላድርገውና run ላድርገው። Good morning እንዲል አደረግነው ማለት ነው condition ኑ። ስለዚህ በዚህ way ነው የሚሰራው if else የሚለውን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። ፕሮግራማችን ይቀጥላል። ሌሎችንም በዚሁ መልኩ እንዳስሳቸዋለን እንላለን። Bye bye።